አንዳንዶቻችሁን ሊያበሳጫችሁ ይችላል። ምክንያቱም ወይ አንቺን ብሆን ኖሮ እኮ ብሎ አስተያየት የሚሰጣችሁ ሰው አንዳንዴ ሊያናድድ፣ ደም ሊያፈላ ይችላል። ግን እንደምን ውላችኋል፣ እንኳን በደህና በድጋሚ መጣችሁ። ዛሬ የምንመለከተው በእንግሊዝኛ ቋንቋ እንዴት ምክር መስጠት እንደምትችሉ ነው። ስለዚህ ያው ሰዎች እንደመሆናችን መጠን ተጠየቅንም አልተጠየቅንም አንዳንዴ ምክር መስጠት ልንወድ እንችላለን። እሱ እንዳለ ሆኖ ዛሬ መስጠት የምትፈልጉትን ምክር በእንግሊዝኛ እንዴት መግለጽ እንደምትችሉ ወይም መስጠት እንደምትችሉ እንመለከታለን። ስለዚህ ከመጀመሪያችን በፊት በቅድሚያ የምናየው ትዕዛዝና ምክር ልዩነቱን ነው። ለምሳሌ እዚህ screen ኣችሁ ላይ ሁለት አረፍተ ነገሮች አሉ። የመጀመሪያው አረፍተ ነገር call her ወይም call him ይላል ማለት ነው። Call her ማለት ደውልላት ማለት ነው። እሷን ደውልላት ማለት ነው። Call him ማለት ደግሞ እሱን ደውልለት ወይም እሱን ደውይለት ማለት ነው። ስለዚህ ለምሳሌ የሆነ ሰው የሆነ ሰው ጋር እንዲደውል ከፈለግን፣ እሱን ማሳመን ከፈለግን እንዲሁ ዝም ብለን ደውልለት ወይም ደውይለት ብንል ትዕዛዝ ነው የሚመስለው ማለት ነው። ስለዚህ እንደዚህ አድርገን ባንጠቀም ጥሩ ነው። ለምሳሌ ሁለተኛው አረፍተ ነገር 2 ቁጥር ላይ ያለው stop drinking alcohol ይላል። Stop ማለት ማቆም ነው። Drinking alcohol ደግሞ አልኮል መጠጣት ነው። አልኮል መጠጣት ማለት እኛ አልኮል አልኮል የምንለው ሳይሆን የአልኮል መጠጥ መጠጣት ነው። ስለዚህ አልኮል መጠጣት አቁሚ ወይም ማቆም ከምንል አሁን በሚቀጥለው በምናያቸው መልኩ አስተያየት ወይም ምክር መስጠት እንችላለን ማለት ነው። ስለዚህ ቁጥር 1 ላይ ያለውን እንመልከት። ቁጥር 1 ላይ፣ ተራ ቁጥር 1 ላይ የምትመለከቱት my advice is to give her chance ይላል። My advice ማለት የኔ ምክር ማለት ነው። My ማለት የኔ ሲሆን advice ማለት ምክር ነው። ስለዚህ my advice is ይልና ከዛ to give her chance ነው የሚለው። እዚህ ጋር አሁን የመጀመሪያውን አረፍተ ነገር ብንተረጉመው ተራ ቁጥር 1 ላይ ያለውን የኔ ምክር ያው እድል እንድትሰጫት ወይም እድል እንድትሰጣት ነው ይላል። እናም አሁን እዚህ ጋር እንደ ቅድሙ call her ወይ stop drinking alcohol አይደለም እያለን ያለ ነው። እዚህ ጋር በቃ የኔ ምክር ደውይላት ነው። ያ ማለት አሁን እዚህ ጋር የኔ ምክር ብላችሁ በምትሉበት ጊዜ እነሱ እንዲወስኑ እድል ሰጣችኋቸው ማለት ነው። ስለዚህ ሁል ጊዜ የኔ ምክር ይሄ ነው ለማለት my advice is ትሉና ከዛ ለምሳሌ ሁለተኛው ቁጥር ላይ my advice is ካለ በኋላ to study more። My advice is to ምን ለማድረግ ነው? To study more። Study more ማለት ብዙ ማጥናት ወይም በደንብ ማጥናት ነው የኔ ምክር ማለት ነው። ስለዚህ እዚህ ጋር study, like you should study more ሳይሆን እያለን ያለ ነው በቃ የኔ ምክር ብዙ እንድታጠና ነው ወይም ብዙ እንድታጠኚ ነው ማለት ነው። ስለዚህ ምክራችሁን እንደ ምክር እንዲቀበሉት ወይም እናንተ ጫና ያሳደራችሁባቸው መስለው እንዳይሰማቸው my advice is to ብላችሁ የምትፈልጉትን ምክር መቀጠል ትችላላችሁ። አሁን ደግሞ የምንመለከተው if you want to የሚለውን ነው። If you want to ማለት ከፈለግክ ወይም ከፈለግሽ ማለት ነው። ምን ለማድረግ ከፈለግክ፣ ለምሳሌ ተራ ቁጥር 1 ላይ ያለው አረፍተ ነገር if you want to make her happy፣ እሷን ማስደሰት ከፈለግክ ወይም እሷን ማስደሰት ከፈለግሽ you could ይህንን ማድረግ ትችላለህ። ምን ማድረግ ነው የምትችለው? ለምሳሌ stop smoking፣ ማጨስ ማቆም ነው stop smoking። ስለዚህ የመጀመሪያው አረፍተ ነገር አጠቃላይ ሲተረጎም if you want to make her happy, you could stop smoking፣ እሷን ማስደሰት ከፈለግክ ወይም እሷን ማስደሰት ከፈለግሽ ማጨስ ማቆም ትችያለሽ ማለት ነው። ስለዚህ እዚህ ጋር ይህንን ነገር ማድረግ ከፈለግክ ይህንም ነገር ማድረግ ትችላለህ እያለ ነው። ስለዚህ የምንጀምረው በምንድን ነው? If you want to፣ ይህንን ነገር ማድረግ ከፈለግክ ብለን እንላለን። እስቲ ሁለተኛው አረፍተ ነገር እንመልከት። ሁለተኛ ተራ ቁጥር ላይ ያለውን፣ ሁለተኛ ተራ ቁጥር ላይ የሚገኘው if you want to hear her voice። እዚህ ጋር ደግሞ አያችሁት if you want to ብሎ ነው የሚጀምረው። ከዛ በኋላ የፈለግከው ምንድን ነው? Hearing her voice፣ የእሷን ድምጽ መስማት ነው። ስለዚህ ድምጿን መስማት ከፈለግክ you could ring her up። Ring her up ማለት ደውልላት ማለት ነው። ስለዚህ ድምጿን መስማት ከፈለግክ ልትደውልላት እኮ ትችላለህ እያልን ምክር እየሰጠን ነው ማለት ነው። Call her, call him ወይም ደውልላት ወይም ደውልለት ብለን ከመጮህ ይልቅ ይህ ድምጿን መስማት ከፈለግክ መደወል ትችላለህ፣ እሷን ማስደሰት ከፈለግክ ሲጋራ ማጨስ ማቆም ትችላለህ እንላለን። አሁን ደግሞ የምትመለከቱት ሁለት ሌላ አረፍተ ነገር አለ። የመጀመሪያው ላይ if I were you, I would save more money። If I were you ማለት እኔ አንተን ብሆን ኖሮ ወይም እኔ አንቺን ብሆን ኖሮ ማለት ነው። አንዳንዶቻችሁን ሊያበሳጫችሁ ይችላል። ምክንያቱም ወይ አንቺን ብሆን ኖሮ እኮ ብሎ አስተያየት የሚሰጣችሁ ሰው አንዳንዴ ሊያናድድ፣ ደም ሊያፈላ ይችላል። ግን በእንደዚህ አይነት መልኩ አስተያየት መስጠት ወይም ምክር መስጠት የምትፈልጉ ከሆነ "If I were you, I would save more money" ትላላችሁ። እኔ አንቺን ብሆን ኖሮ ብዙ ገንዘብ አጠራቅም ነበር። Saving ማለት ማጠራቀም ማለት ነው። More money ደግሞ ማለት ብዙ ገንዘብ ማለት ነው። ስለዚህ I would save more money፣ አንቺን ብሆን ኖሮ ወይም አንተን ብሆን ኖሮ ብዙ ገንዘብ አጠራቅም ነበር ብላችሁ ትመክራላችሁ። ከዛ ደግሞ ለምሳሌ አንተን ብሆን ኖሮ፣ አንቺን ብሆን ኖሮ፣ አያችሁ አይደል በቀይ የተጻፈው፣ if I were you ምን አደርግ ነበር አንተን ብሆን ኖሮ ወይም አንቺን ብሆን ኖሮ? I would stop smoking፣ አንቺን ብሆን ኖሮ በትክክል ማጨስ አቆም ነበረ። ወይም if I were you, I would stop smoking፣ አንተን ብሆን ኖሮ እኮ ማጨስ አቆም ነበር ብለን ሀሳብ መስጠት እንችላለን፣ ወይም ደግሞ ምክር መለገስ እንችላለን። ስለዚህ አንተን ብሆን ኖሮ እኮ እንደዚህ ያደርግ ነበር፣ አንቺን ብሆን ኖሮ እኮ እንደዚህ ያደርግ ነበር ብለን ለማየት if I were you እንልና ከዛ ቀጥሎ I would እኛ እነሱን በእነሱ ቦታ ብንኖር የምናደርገውን እንገልጻለን ማለት ነው። አሁን ደግሞ የምንመለከተው ሶስት አረፍተ ነገሮች ይሆናል በአንዴ። እሱም I think የሚለውን የምንጠቀመው ለመጀመሪያዎቹ ሁለቱ አረፍተ ነገሮች። ለምሳሌ I think you should study more። እዚህ ጋር ደግሞ እኔ ሲመስለኝ ብዙ ብታጠና ጥሩ ነው ወይም ደግሞ ብዙ ማጥናት ያለብህ ይመስለኛል እንደማለት ነው። አሁን እዚህ ጋርም እየተጫንናችሁ አይደለም። I think ማለት እኔ ሲመስለኝ እንደማለት ነው። ግን እኔ ሲመስለኝ you should ስንል ትዕዛዝ ነው ማለት ያው እንደ መልእክት ወይም ደግሞ እንደ ምክር ይሆንና ከዛ I think you should ምንድን ነው ማድረግ ያለብህ? Study more፣ በደንብ ማጥናት አለብህ። ሁለተኛው አረፍተ ነገር ላይ ብንመጣ ደግሞ I think you should go home now። I think ማለት አሁን እንዳየነው እኔ ሲመስለኝ ብለናል። You should ደግሞ አንተ ማድረግ ያለብህ ወይም አንቺ ማድረግ ያለብሽ ምንድን ነው? Go home ነው። አሁን ወደ ቤት መሄድ አለብህ ማለት ነው። ምናልባት ባል ከሚስቱ ተጣልቶ እናንተ ቤት መጥቶ ሊሆን ይችላል ወይ ያው ወደ ቤት መሄድ ካለባቸው I think you should go home now፣ አሁን ወደ ቤት መሄድ ያለብህ ይመስለኛል ብላችሁ ምክር መስጠት ትችላላችሁ። ሶስተኛው አረፍተ ነገር ደግሞ maybe you should exercise more የሚለው ነው። Maybe you should exercise more የምትሉት maybe ማለት ምናልባት፣ you should ምን ማለት እንደሆነ አይተናል። ትዕዛዝ የምንሰጥበት ነው። አንተ ይህንን ማድረግ አለብህ የምንለው ነው። ስለዚህ ምናልባት ይህንን ማድረግ ይኖርብሃል። ምንድነው? Exercise more፣ ብዙ ስፖርት መስራት ይኖርብህ ይሆናል። ምናልባት ነው። አሁን እስኪ አሁን ደግሞ እንደዚህ ማድረግ ይኖርብሃል ሳይሆን አሁን ደግሞ negative በሆነ መልኩ ወይም ተቃራኒ በሆነ መልኩ እንዴት ምክር መስጠት እንችላለን? ተራ ቁጥር 1 ላይ ያለውን ስንመለከተው ለምሳሌ I don't think that's a good idea እንላለን። I don't think ስንል በቃ አይመስለኝም። ምንድን ነው የማይመስለኝ? That is a good idea። Good idea ማለት ጥሩ ሀሳብ። ለምሳሌ አንዳንድ ሰዎች በእናንተ አመለካከት የማይረባ ነገር ለመስራት አስበው ሊሆን ይችላል። የማይረባ የማይሆን ነገር ለማድረግ አስበው ሊሆን ይችላል። ስለዚህ ይሄ ነገር ጥሩ ሀሳብ አልመሰለኝም፣ ስለዚህ ባታደርገው ይሻላል እንደማለት ነው። ስለዚህ I don't think that's a good idea ማለት ይሄ ያሰብከው ነገር ወይም ያሰብሽው ነገር ቢቀር ሳይሻል አይቀርም እንደማለት ነው። ጥሩ ሀሳብ መስሎ አልታየኝም ማለት ነው። ሁለተኛው አረፍተ ነገር ላይ ደግሞ ስንመጣ I would not advise you to do it። ይህ ማለት ምን ማለት? I wouldn't advise you ማለት አልመክርህም ማለት ነው። Advise ማለት መምከር ነው። You ማለት አንተ ወይም አንቺ ማለት ነው። ስለዚህ ሁለተኛው አረፍተ ነገር ላይ I wouldn't advise you to do it ማለት ይህንንስ እንኳን እኔ አልመክርህም ማለት ነው። እንድታደርገው እኔ አልመክርህም ማለት ነው። ሶስተኛው ደግሞ ግራ የሚገባ ነገር አንዳንድ ጊዜ ሰው ሲጠይቃችሁ በቃ የምትሉ ሲጠፋችሁ I'm not sure about that፣ ስለዚህ ነገርስ እርግጠኛ አይደለሁኝም። በቃ አንዳንዴ ይሁንም አይሆንም ለማለት ግራ የሚያጋባ ሁኔታ ውስጥ ሲከቷችሁ ያው በቃ እርግጠኛ ካልሆናችሁ I'm not sure about that ብላችሁ መመለስ ትችላላችሁ።